በማሰባሰብ ኢትዮጵያ ውስጥ መሬት መንሸራተት የሚያጠቃቸው የትኞቹ ናቸው የሚለውን መረጃ ከያለበት በመልቀም አንድ ላይ compile በማደራጀት የሆነ ጥናት ማድረግ ተሞክሯል። እዛ ካርታ ላይ ጎፋ ዞንም መረጃ ውስጥ የተካተተ ነው። ወላይታም የተካተተ ነው። እነ ደሴ የምንላቸው የተካተቱ ናቸው። በሙሉ የጠቀስናቸው ቦታዎች እዛ ውስጥ ከመካከለኛ እስከ ከፍተኛ፣ በጣም ከፍተኛ በሚለው ክልል ውስጥ የገቡ ናቸው።
ኢትዮጵያ 140ኛ ነች ከመቶ ምናምን ውስጥና መጨረሻ ነች ማለት ትችላለህ። እና ያ ማለት ኢትዮጵያ በ press freedom ላይ አደጋ ላይ ነው ያለው።
ጋዜጠኞች በነጻነት ተዘዋውረው የማይሰሩበት፣ ጋዜጠኛ ሆነው በመረጃ ስራ ላይ የተሰማሩ ጋዜጠኞች ደግሞ በስራቸው ምክንያት ተጠያቂ የሆኑ ያሉበት።
ሩቶ ስልጣን መልቀቅ አለባቸው በሚል ወደ አደባባዮች የወጡ ኬንያውያን በሀገሪቱ ፖሊስ አስለቃሽ ጭሶች እንደተተኮሱባቸው ተንቀሳቃሽ ምስሎች ያሳያሉ። የኬንያውያንን አመፅ ተከትሎ እንዳስቀሩት ሕግና እንደበተኑት ካቢኔያቸው ስልጣናቸውን ይለቃሉ ተብሎ እንደማይጠበቅ ራሳቸው ዊሊያም ሩቶ አረጋግጠዋል።
የደላላነት ንግድ ፍቃድ ሳይኖር ስራ የሰራ ሰው ክፍያ የመጠየቅ መብት የሚሰጥ አይደለም። ደላላው ከሰጠው አገልግሎት ጋር ተመዛዛኝ አለመሆኑ ሲታየው ፍርድ ቤት ለመቀነስ ስልጣን እንደሚኖረው ይደነግጋል።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ከሀገሬ ቴሌቪዥን የዕለቱን ዜናዎች የምንሰማበት ሰዓት ላይ እንገኛለን። ዜናዎቹን እየመራው ህሊና ዳና አብሬያችሁ ቆይታ አደርጋለሁ። ቀዳሚ ወደምናደርገው ዜና እናልፋለን። በተለያዩ አካባቢዎች እየተከሰቱ የሚገኙት የመሬት መንሸራተት አደጋዎች የክረምቱ ዝናብ ከወትሮ በተለየ ከፍ ያለ በመሆኑ እንደሆነ ተገለጸ። በሌላ በኩል አደጋዎቹ የተከሰቱባቸው ስፍራዎች ቀድመው በጥናት የተለዩና ለሚመለከታቸው አካላት የቀረቡ ስለመሆናቸው ተነግሯል። በዚህም ጥናቱ ትኩረት ሳይሰጠው በመቅረቱ የአደጋዎቹ አስከፊነት እንዲጨምር ማድረጉም ተገልጿል። በላዩን ፍስሐ።
ባለፉት ሳምንታት በተለያዩ የሀገራችን አካባቢዎች የመሬት መንሸራተት እያጋጠሙ ይገኛሉ። በደቡብ ኢትዮጵያ ክልል ጎፋ፣ ከፋ ዞን፣ ድሬዳዋ፣ አድዋ፣ ደሴ፣ ሲዳማ፣ ወላይታና ሌሎችም አካባቢዎች የመሬት መንሸራተት አጋጥሞ የሰዎችን ሕይወት ቀጥፈዋል፣ ንብረትም ወድሟል። ለመሆኑ መሰል አደጋዎች በዚህ ክረምት ለምን በረከቱ? የአደጋዎቹስ ድግግሞሽ ከምን የመጣ ነው ስንል ጥያቄ የጠየቅናቸው በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ኢንስቲትዩት ተመራማሪና በዩኒቨርሲቲው መምህር የሆኑት ዶክተር ጌትነት መዋ መሰል ክስተቶች አዲስ አለመሆናቸውን ጠቅሰው የዚህን ዓመት ለየት የሚያደርገው ባስከተላቸው ከፍተኛ የሞት አደጋዎች መሆኑን ገልጸዋል። ለዚህም ዋነኛ ምክንያቱ ከወትሮ በተለየ መጠኑ ከፍተኛ የሆነ ዝናብ ረዘም ላሉ ሰዓታት በመዝነቡ እንደሆነ ተናግረዋል።
የዘንድሮ ለምን ተለየ የተባለ የዝናቡ መጠን እና መጠኑን ብቻ ሳይሆን duration ጊዜው፣ ዝናብ ሲዘንብበት የቆየው ጊዜ በጣም ከፍተኛ ነው። ስለዚህ ምን ማለት ነው? ይሄ ከፍተኛውን ዝናብ በጣም ያንን አፈር በደንብ አድርጎ ያጠግበዋል፣ ያርሰዋል። ስለዚህ በእንግሊዝኛ ቋንቋ over saturate ያደርገዋል በጣም። ስለዚህ ከዛ በኋላ ምንድን ነው የሚከሰተው? መሬቱ በጣም ዝቅ ተዳፋታማ ከሆነ፣ ከፍተኛ ውሃ መጠን ካለ ቀስ እያለ ከላይ የዘነበው ዝናብ ወደ ስር እየሰረገ የት ይደርሳል? ውሃ ወደማያሳልፍ የመሬት አካል ይደርሳል። ብዙ ጊዜ እንደዚህ አይነት እንትኖች ቀረብ ያለ ጥልቀት ውስጥ ሊገኙ ይችላሉ። ስለዚህ ውሃ የመሬትን ስበት gravity ን ተከትሎ የመፍሰስ ባህሪ አለው። ስለዚህ ምን ያደርጋል? ውሃው ሲፈስ ቀስ እያለ ከስር ያለውን ድቅቅ ያለውን አፈር እያጠበው ነው የሚወርደው። ስለዚህ እያጠበው ሲወርድ ከላይ ይሄ ጠጠራማ እንትኑ ምንም ኩሽኔት በለው ምንም አንድ ቦታ እንዲቆም የሚያደርግ ነገር የለውም። በዛ ላይ ደግሞ የአፈሩ መሸርሸር መንሸራተት ሊከላከል የሚችሉ ትልቅ ስር ያላቸው ዛፎች የሉትም። ብዙ ጊዜ ቁጥቋጦ መለስተኛ ዛፎች ናቸው ያሉትና ይሄ ለማፈር ለእርሻ የተመቸ ነው። በእርግጥ ግን ከፍተኛ ደን ሽፋን ያለው አይደለም በደን መልክ ነው። ስለዚህ ከዚህ አንጻር እነኚህ ሁሉ ምክንያቶች ይዳመሩና የዘንድሮ የአየር ሁኔታ የከፍተኛ ዝናብ መጠኑ ብዙ ቦታ ላይ ይሄ ችግር እንዲከሰት አደረገው። እንግዲህ ቅድም እንደጠቀስነው ነው። ይሄ የጎፋው ዞን ብቻ ሳይሆን ወላይታም የተከሰተው ይኸው ነው። ወደ ጉራ ፈርዳማ አካባቢ ወደ ሸካ እንደዚያም የተከሰተ አለ። ደሴ በጣም የታወቀ ነው። ምክንያቱም ደሴ ያለበት ደግሞ የተለየ ነው። ደሴ ከተማ ውስጥ ነው። ከተማ የተቆረቆረችበት አካባቢ ያለበት በሳይንስ ቋንቋ geological setting ኡ የመሬቱ አቀማመጥ ለዛ የተጋለጠ ስለሆነ ደሴም አካባቢ እንደዛ ነው። በእርግጥ የደሴ ሞት ሳይሆን የመሰረተ ልማት ጥፋት ነው ያስከትለውና ዘንድሮ ከአየሩ ሁኔታ ከዚህ ከዝናቡ መጠን ጋር በተገናኘ እነዚያ ጉዳዮች ቢከሰቱ የሚደንቅ አይሆንም።
የኢትዮጵያ ሜትሮሎጂ ኢንስቲትዩት የዚህ ዓመት የክረምት ወቅት ከባድ ዝናብ ሊኖር እንደሚችል ከወራት በፊት በሰጠው ቅድመ ማስጠንቀቂያ ማስታወቁ ይታወሳል። ከዚህ ሻገር ሲልም ዝናቡን ተከትሎ የመሬት መንሸራተት ሊያጋጥማቸው የሚችሉ አካባቢዎችን ስለመለየቱ በኢንስቲትዩቱ የሜትሮሎጂ ትንበያና ቅድመ ማስጠንቀቂያ ምርምር ዘርፍ ምክትል ዋና ዳይሬክተር ዶክተር አሳምነው ተሾመ ለሀገሬ ቴሌቪዥን ተናግረዋል።
በክረምትና በበልግ ወቅት ከሚኖረው ተደጋጋሚነት ያለው ከባድ መጠን ያለው ዝናብ የተነሳ በተለይ በደቡብ ምዕራብ የሀገራችን አካባቢዎችና በማዕከላዊ ኢትዮጵያ በጥቂት አካባቢዎች ላይ የመሬት መንሸራተት የሚፈጠርባቸው አካባቢዎች ናቸው ማለት ነው። በደቡብ ምዕራብ ኢትዮጵያ ማሻ፣ ቴፒ አካባቢዎች እንደዚሁም በወላይታ ዞን አካባቢዎች ላይ ተደጋጋሚነት ያለው የመሬት መንሸራተት ክረምትና በልግ ላይ በሚሆንበት ወቅት ወይም ተደጋጋሚነት ያለው ከባድ መጠን ያለው ዝናብ በሚፈጠርበት ወቅት በእነዚህ አካባቢዎች ላይ የመሬት መንሸራተት አልፎ አልፎ የሚስተዋልበት ወቅት ነው ማለት ነው።
ከሰሞኑ አደጋ የደረሰባቸውና የበርካታ ሰዎችን ሕይወት የቀጠፉ አካባቢዎች ተለይተው እንደነበር ለሀገሬ ቴሌቪዥን የተናገሩት ተመራማሪው ዶክተር ጌትነት የጥናቱን ውጤት ከሚመለከታቸው የፌዴራል ተቋማትና ከክልሎቹ የመጡ ተወካዮች በተገኙበት ማቅረብ ተችሎ ነበር ብለዋል። ሆኖም ይህን የጥናት ውጤት ተከትሎ ጥንቃቄ ማድረግና በአካባቢዎቹ ላይ መሰራት የነበረባቸው ስራዎች ባለመሰራታቸው አደጋዎቹ ያስከተሉትን ተጽዕኖ መቀነስ ሳይቻል መቅረቱን ይናገራሉ።
መረጃዎችን በማሰባሰብ ኢትዮጵያ ውስጥ መሬት መንሸራተት የሚያጠቃቸው የትኞቹ ናቸው የሚለውን መረጃ ከያለበት በመልቀም አንድ ላይ compile በማደራጀት የሆነ ጥናት ማድረግ ተሞክሯል። እዛ ካርታ ላይ ጎፋ ዞንም መረጃ ውስጥ የተካተተ ነው። ወላይታ ምን የተካተተ ነው። እነ ደሴ የምንላቸው የተካተቱ ናቸው። በሙሉ የጠቀስናቸው ቦታዎች እዛ ውስጥ ከመካከለኛ እስከ ከፍተኛ፣ በጣም ከፍተኛ በሚለው ክልል ውስጥ የገቡ ናቸው። ያንን ስራም በተለያዩ መድረኮች አቅርበነዋል። ብዙ ጊዜ ስናቀርብ የክልል ተወካዮች እንዲገኙ እናደርጋለን። ከፌዴራል የሚመለከታቸው እናደርጋለን። በጣም አንዳንድ ጊዜ እንግዲህ ምክንያቱን ይሄ ነው ብዬ ባልም ግን ለነገሮች ትኩረት ያለመስጠት ነገር እታዘባለሁ። ችግሩ ሲመጣ ሁላችንም እንሮጣለን፣ እንጮኻለን። ግን አስቀድመን ግን ስንነሳ ይህ ምርምር ተቋማት የተለመደ ተግባር ነው በሚል ብዙም ትኩረት ያለመስጠት ሁኔታዎችን እታዘባለሁ። ይሄ ትክክል አይሆንም። ችግሩ ሲመጣ ጣት መጠቆም የሚመጣው እንደዛ ነውና በወቅቱ መረጃውን ስንቀበል መረጃውን መጥቶ አዳምጦ ሁኔታውን የተረዳው ሰው እኛ የምንገምተው እሱ ደግሞ በአካባቢው ሄዶ ሌሎቹን ያስተምራል፣ ሌሎቹ መረጃውን ያስተላልፋል ነው። ምክንያቱም ያለው አማራጭ ከላይ ያለው ለአንተ መረጃ ከሰጠህ ይህ መረጃ ደግሞ የሚመለከተውን ለሚመለከታቸው ባለሙያዎች ማስረዳት ማስተማር ይፈልጋል። እነሱ በተራቸው ማህበረሰቡ ጋር ወርደው ማህበረሰባቸውን ማስተማርና ለዚህ ዝግጁ ማድረግ ይጠይቃል።
ባለፉት ሳምንታት በተለያዩ ክልሎች የተከሰቱ የመሬት መንሸራተት አደጋዎችን ተከትሎ ከየአካባቢዎቹ በሚወጡት መረጃዎች መሰረት ከ260 በላይ ዜጎች ሕይወታቸውን አጥተዋል።
በሀገራት የሚታይ የሚዲያ ነጻነት አንዱ የዲሞክራሲ መገለጫ እንደሆነ ይነገራል። በመንግስታዊ አወቃቀርም ሚዲያ አራተኛው መንግስት ነው ሲባልም ይሰማል። ይህ በአንዳንድ ሀገራት ግን ከቃል በዘለለ በተግባር አይታይም። በኢትዮጵያም የመገናኛ ብዙኃንና የማህበራዊ መገናኛ አውታር ጋዜጠኞች ላይ የሚደርሰው ጫናና እንግልት ከጊዜ ወደ ጊዜ እየጨመረ ነው እየተባለ ይገኛል። ይህንን ተከትሎም የጋዜጠኝነት ሙያ ፈተና ውስጥ ወድቋል ሲሉ ባለሙያዎች ይናገራሉ። ናርዶስ ታምራት በዚህ ጉዳይ ላይ ተከታዩን ዘገባ አዘጋጅታለች።
በኢትዮጵያ በጋዜጠኞች እስርና በፕሬስ ነጻነት ላይ ጫና በማሳደር ስትታወስ ብትቆይም የዛሬ 6 ዓመት አዲስ የለውጥ መንግስት ስርዓት ከመጣ ጀምሮ የታሰሩ ጋዜጠኞች ሁሉ ተፈተው በርካታ የፕሬስ ውጤቶች ወደ ገበያ ተመልሰው ነበር። በመገናኛ ብዙኃን እንቅስቃሴ ዙሪያም የተለያዩ ዓለም አቀፍ አድናቆት ብታገኝም በኢትዮጵያ ያለው የፕሬስ ነጻነት አሁንም ከስጋት ነጻ አይደለም እየተባለ ይገኛል።
ባለፉት 5 ዓመታት ደግሞ ደህና መሻሻል አለ ተብሎ ነበር። ያ መሻሻል ግን ከ2 ዓመት ከ1 ዓመት በላይም ይሄድ አልመሰለኝም እና በአሁኑ ሰዓት ኢትዮጵያ በ140ኛዎቹ ነው በዓለም አቀፍ የጋዜጠኝነትን የፕሬስን ሚዛን በሚለኩ ተቋማት ኢትዮጵያ 140ኛ ነች ከመቶ ምናምን ውስጥና መጨረሻ ነች ማለት ትችላለህ። እና ያ ማለት ኢትዮጵያ በ press freedom ላይ አደጋ ላይ ነው ያለው።
ነጻነቶች በተለይ ደግሞ ከፖለቲካ ነጻነትና ከዲሞክራሲያዊ ነጻነት ጋር ይገናኛሉ። ሀገሪቱ ውስጥ ያሉት የፖለቲካ አውዶችም ይወስኗቸዋል። ከዚህ ጋር ተያይዞ ጋዜጠኞች በነጻነት ተዘዋውረው የማይሰሩበት፣ ጋዜጠኛ ሆነው በመረጃ ስራ ላይ የተሰማሩ ጋዜጠኞች ደግሞ በስራቸው ምክንያት ተጠያቂ እየሆኑ ያሉበት፣ አዋጁን በጣሰ መልኩ ወይም ደግሞ በሀገሪቱ ለማንኛውም ጋዜጠኛ ጥበቃ ይደረግለታል የሚለውን አዋጅ በማስፈጸም ረገድ ተቋማዊ ኃላፊነታቸውን ያልተወጡ የመንግስት ስራ አስፈጻሚዎች አሉበት።
በኢትዮጵያ ውስጥ በአንዳንድ አካባቢዎች ተቃውሞና የፖለቲካ ውጥረት በሚከሰትበት ጊዜ የበይነ መረብ አገልግሎት መቋረጥ፣ የጋዜጠኞች መታሰርና መዋከብ በተለያዩ ጊዜያት ያጋጥማል። የፕሬስ ነጻነት እንዲከበር ሚና መወጣት አለባቸው ከሚባሉት ውስጥ የሙያ ማህበራትና የኢትዮጵያ መገናኛ ብዙኃን ምክር ቤት ተጠቃሽ መሆናቸው ባለሙያዎች ያነሳሉ። ነገር ግን የመገናኛ ብዙኃን ምክር ቤት ኃላፊነቱን እየተወጣ አይደለም የሚል አስተያየቶች ይደመጣሉ።
ይህ ምክር ቤት ለየትኞቹ ጋዜጠኞች ነው ጠበቃ ቆሞ የሞገተው? ጋዜጠኛ እኮ ሽብርተኛ የተባለ ስም እየተለጠፈለት እስር ቤት ሲወርድ እኮ ማህበሩ እኮ ምንም ማድረግ አልቻለም። አሁንም የምንመጣው፣ የምንሳተፈው፣ የምናየው ማህበሩ የተሻለ ቁመና እንዲኖረው ነው እንጂ ማህበሩ ከዚህ በፊት እኮ የሰራው ስራ አለ ብዬ አይደለም እኔ። እና ማህበራቱ ያለመጠናከራቸው አደጋ ነው ለዚህ የሚያደርሰው ብዬ ነው የማስበው። እና ማህበራቱ መጠናከር አለባቸው።
ከ60 በላይ የሚጠጉ የሚዲያ ተቋማት እና ጋዜጠኞች አባል የሆኑበት የኢትዮጵያ መገናኛ ብዙኃን ምክር ቤት የመገናኛ ብዙኃን አዋጅን የተቃረኑ አካሄዶችና የሕግ ጥሰቶች በሚኖሩበት ጊዜ እንዲታረሙ እየጣርኩኝ ነው ብሏል።
መብታቸው በሚጣስበት ጊዜ ወይ እስር በሚያጋጥምበት ጊዜ ከሚመለከታቸው አካላት ጋር ውይይቶች እናደርጋለን፣ discussion እንከፍታለን። አሁን ደግሞ በቅርብ ጊዜ ከፌዴራል ፖሊስ ኮሚሽን ጋር የመግባቢያ ሰነድ ለመፈራረም እንቅስቃሴ እያደረግን ነው። ፖሊስ ነው ዋነኛው አሳሪ እንደሚታወቀው። ስለዚህ ከማሰሩ በፊት ለኢትዮጵያ መገናኛ ብዙኃን ምክር ቤት እንዲያሳውቅ፣ የኢትዮጵያ መገናኛ ብዙኃን ምክር ቤት ደግሞ የእርስ በርስ ቁጥጥር ስርዓት አለው። ከእስር በፊት በውይይት ችግሮች ይፈታሉ ብሎ ያምናል። ዳኞችም የግልግል ዳኝነትም አቋቁመናል። ስለዚህ በዛ መሰረት እንዲፈታ ጥረት እያደረገን እንገኛለን።
የፕሬስ ነጻነት እንዲኖር ሙያተኛውም መገናኛ ብዙኃንም ከመንግስት ጫና ነጻ ሆነው እንዲዘግቡና እንዲሰሩ ማድረግ ወሳኝ እንደሆነ ባለሙያዎቹ ገልጸዋል።
ኬንያ ይፋ አድርጋ የነበረውን አዲስ የግብር ማሻሻያ ሕግ ተከትሎ ወደ አደባባይ የወጡ ሰልፈኞች ምንም እንኳን ፕሬዝዳንቱ ሕጉ እንዲቀየርና ካቢኔያቸው እንዲበተን ቢያደርጉም ሰልፈኞቹ ሊረጋጉ አልቻሉም። ፕሬዝዳንቱ ስልጣናቸውን እንዲለቁ የሚጠይቁ ሰልፈኞች ዳግም ወደ አደባባዮች ወጥተዋል። ሩቶ ግን እኔን ከስልጣን ለማውረድ ከፈለጋችሁ ከ3 ዓመት በኋላ የሚደረገውን ምርጫ ጠብቁ ብለዋል። በላይሁን ፍስሐ ያዘጋጀውን አስናቀ ማናየ ያቀርበዋል።
ባለፉት 15 ዓመታት ውስጥ የትኛውም የአፍሪካ ሀገር መሪ ያልተደረገለትን አሜሪካ ቀይ ምንጣፍ አንጥፋ ወደ ነጩ ቤተ መንግስት ግብዣ ያደረገችላቸው፣ በምስራቅ አፍሪካ ከሚገኙ ሀገራት የተረጋጋች እንደሆነች የሚነገርላትን ሀገር በመምራት ላይ የሚገኙት፣ ከ2 ዓመት በፊት በዝቅተኛ የኑሮ ደረጃ ላይ የሚገኙ ኬንያውያንን ሕይወት አሻሽላለሁ በሚል ባደረጉት የምርጫ ቅስቀሳ ድልን ተቀዳጅተው የሀገሪቱ ርዕሰ ብሔር የሆኑት ዊሊያም ሩቶ ባለፉት ወራት ሰማዩ የተደፋባቸው ይመስላል። ኬንያ ካለባት ከፍተኛ የውጭ ዕዳ ጫና ለመውጣት ያግዛታል በሚል የመዘዙት ካርታ መዘዝ ይዞባቸው መምጣቱን እየተመለከትን እንገኛለን። ሀገሪቱ ከገባችበት ጫና ለመውጣት አዲስ የታክስ ማሻሻያ ሕግ ማቅረቧን ተከትሎ ባለፈው ሰኔ ወር ላይ የተቀሰቀሰው የአደባባይ ተቃውሞ ሕጉን ያስቀረና ሩቶም 19 የሚደርሱ ካቢኔያቸውን እንዲቀይሩ ያስገደደም ነበር። ታዲያ እነዚህ አዲስ የካቢኔ አባላት ቃለ መሐላ በሚፈጽሙበት በትናንትናው ዕለት ወደ ቤታቸው ገብተው የነበሩ ኬንያውያን ዳግም ወደ ናይሮቢ አደባባዮች ወጥተዋል። ሩቶ ስልጣን መልቀቅ አለባቸው በሚል ወደ አደባባዮች የወጡ ኬንያውያን በሀገሪቱ ፖሊስ አስለቃሽ ጭሶች እንደተተኮሱባቸው ተንቀሳቃሽ ምስሎች ያሳያሉ። የኬንያውያንን አመፅ ተከትሎ እንዳስቀሩት ሕግና እንደበተኑት ካቢኔያቸው ስልጣናቸውን ይለቃሉ ተብሎ እንደማይጠበቅ ራሳቸው ዊሊያም ሩቶ አረጋግጠዋል። ይህን አስመልክቶ ከትናንት በስቲያ ሀሳባቸውን የሰጡት ሩቶ አመፀኞችን ወቅሰው ኬንያውያንም ከተሳትፎ እንዲቆጠቡ ያሳሰቡ ሲሆን፣ ለውጥ የሚፈልጉ ከሆነ በፈረንጆቹ 2017 በሚደረገው ምርጫ ከሀገሪቱ ቤተ መንግስት ሊያስወጡኝ ይችላሉ ማለታቸውን ኤቢሲ ኒውስ ዘግቧል። የ57 ዓመቱ ፕሬዝደንት ከ2 ዓመት በፊት ወደ ስልጣን ሲወጡ በበርካታ የሀገሪቱ ዜጎች ተወዳጅ የነበሩ ሲሆን አሁን ላይ ከኬንያውያን ጋር ሆድና ጀርባ እንዲሆኑ ያስቻላቸውን የግብር ማሻሻያ ሕግ ወደ ጠረጴዛ ያመጡት ደግሞ የዓለም አቀፉ የገንዘብ ተቋም አይኤምኤፍ ምክርን መስማታቸው እንደሆነም ይነገራል። የግብር ማሻሻያው ከ3 ዓመት በፊት ሀገሪቱ ከአይኤምኤፍ ጋር ካደረገችው ስምምነት መካከል አንዱም ነበር። በፈረንጆቹ 2021 ዊሊያም ሩቶ በቀድሞ ፕሬዝዳንት ኡሁሩ ኬንያታ ስር ምክትል በነበሩበት ወቅት ከተቋሙ ጋር በተደረሰው ስምምነት መሰረት ኬንያ የታክስ ማሻሻያ እንድታደርግ፣ ድጎማዎችንና መሰረታዊ ወጪዎችን እንድትቀንስ፣ በአጠቃላይ የመንግስት ገቢ እንዲጨምርና ወጪ ደግሞ እንዲቀንስ ዓለም አቀፉ ተቋም በምላሹ የዕዳ መክፈያ ፋታና የ3.9 ቢሊዮን ዶላር ድጋፍ ለምስራቅ አፍሪካዊቷ ሀገር እንደሚሰጣት ተስማምተው እንደነበረም አልጀዚራ ዘግቧል። ሩቶ ወደ ፕሬዝዳንትነት ሲመጡ የሀገሪቱ ጠቅላላ ዕዳ ከነበረበት 62 ቢሊዮን ዶላር አሁን ላይ ወደ 82 ቢሊዮን ዶላር አሻቅቧል። ከዚህ የዕዳ አጣብቂኝ ለመውጣት ሩቶ የሚያወጧቸው መፍትሄዎች ደግሞ በሀገሬው ዜጎች አልተወደደላቸውም። በግብር ማሻሻያው ይውደቅ የተጀመረው ተቃውሞ ፕሬዝዳንቱ ይልቀቅ ወደሚል መፈክርም አድጓል። በአዲሱ ተቃውሞ ምክንያት በመዲናይቱ ናይሮቢ የሚገኙ የንግድ ተቋማትና የትራንስፖርት አገልግሎቶች መስተጓጎላቸውን ኤቢሲ ኒውስ ዘግቧል። በተቃውሞ ሰልፉ ተሳታፊ ናቸው የተባሉ 174 ሰዎች በቁጥጥር ስር የዋሉ ሲሆን 126ቱ ከናይሮቢ፣ ቀሪዎቹ ደግሞ ከሌሎች አካባቢዎች ስለመሆናቸው የሀገሪቱን ፖሊስ ጠቅሶ ሮይተርስ ዘግቧል።
ወደ አጫጭር ዜናዎቻችን እናልፋለን። የኢትዮጵያ መንግስት ለደሞዝ ጭማሪ ከ90 ቢሊዮን ብር በላይ እንደመደበ ጠቅላይ ሚኒስትር አብይ አህመድ መናገራቸው ይታወሳል። ይህ የደሞዝ ጭማሪ አሁን የሚስተዋለውን የዋጋ ንረት ካላረጋጋ ትርጉም አልባ ሊሆን እንደሚችል የምጣኔ ሀብት ባለሙያው ዶክተር አቡሌ መሀሪ ለጣቢያችን ገልጸዋል። በተጨማሪም የደሞዝ ጭማሪ ሲደረግ አብሮ የታክስ ክፍያም በተመሳሳይ ስለሚጨምር ተጽዕኖ ሊኖረው ይችላል ሲሉ ስጋታቸውን ተናግረዋል። የደሞዝ ጭማሪው የዋጋ ንረትን መቆጣጠር በሚያስችል ሁኔታና የታክስ ክፍያውን ማቅለል በሚያስችል መንገድ መሆን እንዳለበት የምጣኔ ሀብት ባለሙያው ምክረ ሀሳቦቻቸው ሰጥተዋል። ሐረር ከተማ ውስጥ የሚገኘውን የጀጎል ግንብ በአግባቡ ለመጠበቅ የሚያስችል ስራ በ88 ሚሊዮን ብር ወጪ መሰራቱ ተገለጸ። ቅርሱን ለአደጋ ያጋልጡ የነበሩ ችግሮችን መፍታት፣ ከጀጎል ግንብ ጋር የተያያዙ መሰረተ ልማቶችን ማደስ እንዲሁም ማስዋብ ትኩረት ተሰጥቶባቸው የተሰሩ ስራዎች መሆናቸውን የክልሉ ባህል ቅርስና ቱሪዝም ቢሮ ኃላፊ አቶ ተወልደ አብዶሽ ተናግረዋል። ቅርሱን የመጠበቅ ስራው ቀጣይነት ያለው እንደሆነ የገለጹት ኃላፊው ከመንግስት በተጨማሪም ሌሎች የህብረተሰብ ክፍሎች በስራው ተሳታፊ እንደሆኑ ገልጸዋል። የአዲስ አበባ ፍትህ ቢሮ በተረታባቸው 308 መዝገቦች ምክንያት መንግስት ከ5 ሚሊዮን ብር በላይ ጥቅም ታጥቷል ተባለ። በተጠናቀቀው በጀት ዓመት ክርክር ከተደረገባቸው 8514 የፍትሐ ብሔር መዝገቦች ውስጥ 5352ቱ ውሳኔ ያገኙ ሲሆን 5044 የሚሆኑትን ቢሮው በአሸናፊነት አጠናቋል ሲሉ የአዲስ አበባ ከተማ አስተዳደር ፍትህ ቢሮ ኃላፊ አቶ ተክሌ በዛብህ ገልጸዋል። ከ5 ሚሊዮን ብር በላይ ጥቅም አሳጥተውታል በተባሉትና በተረታባቸው 300 መዝገቦች ላይ ቢሮ ይግባኝ እንደሚጠይቅ ተናግረዋል። 3162 መዝገቦች ወደ 2017 ዓ.ም በጀት ዓመት መተላለፋቸውም ተገልጿል። መረጃው የኢትዮጵያ ፕሬስ ድርጅት ነው። አሜሪካ በየመን የሀውቲ ቡድን ይዞታዎችን በመደብደብ ድሮኖችና ሚሳይሎችን ማውደሟን አስታወቀች። ቡድኑ ትናንት በኤደን ባህረ ሰላጤ ሁለት የአሜሪካ የጦር መርከቦችን መምታቱን መግለጹ ይታወሳል። ይህንን ተከትሎ በመካከለኛው ምስራቅ የሚንቀሳቀሰው የአሜሪካ እዝ ሴንትኮም የአጸፋ እርምጃ መውሰዱን አስታውቋል። በተፈጸመው የአየር ድብደባ ሁለት የሀውቲ ድሮኖች፣ ሶስት ጸረ ሚሳይል ክሩዝ ሚሳይሎችና የቡድኑ መቆጣጠሪያ ጣቢያ መውደማቸውን ማዕከላዊ እዙ ገልጿል። ማዕከላዊ እዙ በየመኑ ቡድን በሁለት የጦር መርከቦቹ ላይ ጥቃት ስለማድረሱ ግን ማረጋገጫ አልሰጠም። አሜሪካ፣ ኳታርና ግብጽ እስራኤልና ሐማስ እያደረጉት ያለውን ጦርነት አቁመው ከዚህ ቀደም ጀምረውት ወደ ነበረው ንግግር እንዲመለሱ ጥሪ አቅርበዋል። ሶስቱ ሀገራት ባደረጉት የጋራ መግለጫ ተኩስ አቁም እንዲደረግና በሁለቱም ቡድኖች የተያዙ ሰዎች በሚለቀቁበት አግባብ ላይ ንግግር ማድረግ እንደሚገባ ተናግረዋል። በዚህም መሰረት ከሳምንት በኋላ በኳታር ዶሃ ወይም ካይሮ እንዲደረግ በታቀደው ድርድር ላይ እስራኤል ተወካዮችን እልካለሁ ማለቷ ሲሰማ በሐማስ በኩል ምንም የተባለ ነገር የለም። ከሶስቱ ሀገራት መሪዎች ተፈርሞ የተሰራጨውን የጋራ መግለጫ ይበልጥ መካከለኛው ምስራቅ ውስጥ እንዳይስፋፋ የተፈራውን ቀውስ ሊቀለብሰው ይችላልም ተብሏል።
ቦይንግን ጨምሮ በአሜሪካ የሚገኙ ግዙፍ የቴክኖሎጂ ውጤት አምራቾች ከቅርብ ጊዜ ወዲህ የተሰማባቸው የሚገኘው ዜና ከሚያጋብሱት ከፍተኛ ዓመታዊ ትርፍ አንደርድሮ ከውድቀት የሚጥላቸው ስለመሆኑ የሚያመላክቱ መረጃዎች እየወጡ ነው። እውቁ ኤሌክትሪክ ተሽከርካሪዎች አምራች ኩባንያ ቴስላም የቦይንግ ዕጣ የደረሰው ይመስላል። ኩባንያው በሶፍትዌር ላይ ባጋጠመ እክል በሚሊዮኖች የሚቆጠሩ ተሽከርካሪዎቹ ከገበያ እንዲሰበሰቡ ማስታወቁን ተከትሎ የአክሲዮን ገቢው እያሽቆለቆለ ይገኛል። ሙሴ ከበደ በቢዝነስ ጥንቅሩ በዝርዝር ተመልክቶታል።
ለበርካታ ዓመታት የዓለም ኤሌክትሪክ ተሽከርካሪዎችን ገበያ በበላይነት ተቆጣጥሮ የቆየው ቴስላ በቻይና የሚገኙ ከ1.6 ሚሊዮን በላይ ተሽከርካሪዎቹ ከሶፍትዌር ጋር የተገናኘ እክል የታየባቸው ሲሆን በአስቸኳይ ከገበያ ላይ እንዲሰበሰቡም ትዕዛዝ ሰጥቷል። ጥሪ የቀረበላቸው ተሽከርካሪዎች ከጥቅምት 2020 እስከ ሐምሌ 2004 ወደ ቻይና የገቡ ሞዴል 3 እና ሞዴል Y እንዲሁም እዛው በቻይና የተመረቱ ሞዴል S እና ሞዴል X ን እንደሚያጠቃልልም ነው የተሰማው። በተሽከርካሪዎቹ ላይ የታየው እክል በመነዳት ላይ ሳሉ የኋላ በራቸውና የሌሎች ክፍሎቻቸው መከፈት ሲሆን የአሽከርካሪን እይታ በመጋረድ አደጋ ሊያደርሱ ይችላሉ በማለት ነው ኩባንያው እንዲሰበሰቡ ትዕዛዝ የሰጠው። የድርጅቱ የሽያጭ ክፍል እንዳስታወቀው የእክሉ መንስኤ የሶፍትዌር ችግር ሲሆን አነስተኛ መጠን እክል ያለባቸው ተሽከርካሪዎች ባሉበት ሆነው በሶፍትዌር ማሻሻያ ችግራቸውን መፍታት እንደሚቻልም አስታውቋል። አሽከርካሪዎችም የሶፍትዌር ማሻሻያን በማውረድ መጠቀም ይችላሉ ተብሏል። ባሳለፍነው ሳምንትም በተመሳሳይ ችግር ከ1.8 ሚሊዮን በላይ የኤሌክትሪክ ተሽከርካሪዎቹ ከገበያ እንዲሰበሰቡ ትዕዛዝ ማስተላለፉ ይታወሳል። ይህ በአሜሪካ ያደረገው ጥሪ በታህሳስ ወር በሌላ እክል ከገበያ እንዲሰበሰቡ ከጠየቀው በአሜሪካ ካሉ ተሽከርካሪዎቹ ሁሉም ማለት በሚቻል ደረጃ ወይም ከ2 ሚሊዮን በላይ ተሽከርካሪዎቹ ቀጥሎ ከፍተኛው ስለመሆኑም ነበር የተነገረው። በአውሮፓም ጥቂት የሚባሉ ደንበኞቹ ከበሮች መከፈት ጋር የተገናኙ የሶፍትዌር እክሎች ላይ ቅሬታ ማቅረባቸውን ያነሳው ቴስላ ይሁን እንጂ ከዚህ ጋር ተያይዞ ምንም አይነት የአደጋ ሪፖርት እንዳልደረሰው ገልጿል። ቻይና የቴስላ ኤሌክትሪክ ተሽከርካሪዎች ዋነኛ የገበያ መዳረሻ ነች። እንደ ቻይና አውቶሞቲቭ ቴክኖሎጂ ማዕከል መረጃ መሰረት እስከ ሰኔ ወር መጨረሻ 1.9 ሚሊዮን የሚጠጉ የቴስላ ኤሌክትሪክ ተሽከርካሪዎች በቻይና ተመዝግበው ይገኛሉ። ነገር ግን ኩባንያው ከቅርብ ጊዜያት ወዲህ ከቻይና ሌሎች ኤሌክትሪክ ተሽከርካሪ አምራች ድርጅቶች ብርቱ ፉክክር እያጋጠመው ይገኛል። የሶፍትዌር ማሻሻያውን በነጻ አገልግሎት ቢሰጥም፣ የዋጋ ማሻሻያ ቢያደርግም፣ እንዲሁም ተሽከርካሪዎቹን በአነስተኛ ወለድ አማራጭ ለገበያ ቢያቀርብም በቻይና ባሳለፍነው ሐምሌ ወር ያስመዘገበው ሽያጭ ቅናሽ ያስመዘገበ መሆኑን አስታውቋል። ቴስላ በተከታታይ በተለያዩ አውሮፕላን ክፍሎቹ ላይ እክል ካጋጠመውና በቅርቡ አዲስ ኃላፊ ከቀጠረው ግዙፍ ቦይንግ ጋር ተመሳሳይ የሆነ ዕጣ እየደረሰው ይገኛል። በምርቶቹ ላይ ያጋጠመው እክል በገበያው ውስጥ እየጨመረ ከመጣው ከፍተኛ ፉክክር ጋር ተዳምሮ ውድቀትን እንዳያስከትልበትም ተሰግቷል። ለዚህም ከወዲሁ ማሳያዎቹ እየወጡ ይገኛሉ። የቴስላ ኤሌክትሪክ ተሽከርካሪዎች ሽያጭ በ2004 ቅናሽ ያስመዘገበ ሲሆን ባለፉት ሁለት ተከታታይ የሩብ ዓመት ሪፖርቶቹም ሽያጩ እንደቀነሰበት አስታውቋል። ባሳለፍነው ሳምንትም በ5 ዓመታት ውስጥ ዝቅተኛውን የሩብ ዓመቱን ትርፍ አስመዝግቧል። በአሜሪካ ያለው ሽያጭ መጠንም ከዓመት ወደ ዓመት በ6.3% እያሽቆለቆለ መጥቷል። ይህም ለአጠቃላይ የቴስላ አክሲዮን ሽያጭ መቀነስ ከፍተኛ አስተዋጽኦ እንዳበረከተ የተነገረ ሲሆን ተጽዕኖ በዚህ ብቻ ሳይገታ ቴስላ ከታማኝ ደንበኞቹ ባሻገር አዲስ ገበያ ለመሳብ መቸገሩን ነው ቢዝነስ ኢንሳይደር አፍሪካ የዘገበው። በአንጻሩ የቻይና የኤሌክትሪክ ተሽከርካሪ አምራች ኩባንያዎች በቻይናና በመላው ዓለም ያላቸው ፍላጎት እየጨመረ ሲሆን ትርፋቸውን በማደግ ላይ እንደሚገኙ ተጠቅሷል።
ንብረት ለመግዛት ወደ ደላሎች ቢሮ አምርተው ይሆናል። እርስዎም በተስማሙበት ገንዘብ ንብረቱን ገዝተው ከደላላው ጋር በኮሚሽን ክፍያ ባይስማሙ ሕግ ጉዳዩን ይመለከተዋል። የደላላው ክፍያ ከንብረቱ አንጻር የተጋነነ ከሆነ ፍርድ ቤት እንዲቀንስ ያደርጋል። የድለላ ስራ በኢትዮጵያ ሕግ እንደ ንግድ ተቆጥሮ የንግድ ፍቃድ ቢያስፈልገውም ሕጉ ተግባራዊ ሲሆን አይስተዋልም። የድለላ ስራ ከሕግ አንጻር እንዴት ይታያል ሲል ጠበቃው ተከታዩን አዘጋጅቷል።
ሰላም ጤና ይስጥልኝ። ጠበቃ አዲሱ አልጋው ነኝ። ለመሆኑ ስለ ድለላ ስራ ህጉ ምን እንደሚል ያውቃሉ? የሰው ልጅ ኑሮ በመሸጥና በመለወጥ የታገዘ ነው። በየሰዓቱ በየቀኑ ብዙ ነገር ይሸጣል፣ ብዙ ነገር ይለወጣል። በዚህ መሸጥ መለወጥ ውስጥ የእንጀራ ገመዳቸውን መደለል ያደረጉ ደላሎች አሉ። ደላላ የሚለው ቃል አደራደረ ወይም አቀራረበ የሚል ትርጉም እንዳለው ስራውን ከሚሰሩ ሰዎች በተግባር የምንመለከተው ጉዳይ ነው። የድለላ ስራ በፈቃድ የሚሰራ የማይመስል ይልቁንስ አላፊ አግዳሚ ሁሉ የሚሰራው ስራ መስሎ ይታያል። ግን አይደለም። በ1952 ዓመተ ምህረት የንግድ ህጉ ከወጣበት ጊዜ ጀምሮ እስካሁን እስከተሻሻለበት ድረስ የደላላነት ስራው ልክ እንደ ንግድ፣ ደላላው ደግሞ ልክ እንደ ነጋዴ የሚቆጠር ነው። ህጉ ደላሎች ለሚለው ቃል ትርጉም ሲሰጥ ደላሎች ማለት ውል የሚዋዋሉ ሰዎችን በተለይም እንደ ሽያጭ፣ ኪራይ፣ ኢንሹራንስ፣ የማመላለሻ ውል እንደዚህ ያሉትን ውሎች የሚዋዋሉ ሰዎችን ፈልገው የሚያገናኙና የሚያዋውሉ፣ ራሱን የቻለ የሙያ ተግባራቸው አድርገው ጥቅም ለማግኘት የሚሰሩ ሰዎች ወይም ይህንኑ የደላላነት ስራ የሚሰራ የንግድ ማህበር ነው ሲል የንግድ ሕጉ ትርጉም ይሰጠዋል። የደላሎችን አበል በተመለከተ የንግድ ሕጉ አበሉ በስምምነት እንደሚወሰንና በስምምነት ባልተወሰነ ጊዜ በልማድ መሰረት ይቆረጣል። የተስማሙበት አበል ከባድ መስሎ ሲታየው ወይም ደግሞ ደላላው ከሰጠው አገልግሎት ጋር ተመዛዛኝ አለመሆኑ ሲታየው ፍርድ ቤት ለመቀነስ ስልጣን እንደሚኖረው ይደነግጋል። የደላላን አበል ውል ስምምነት በተመለከተ ሊመጣ ከሚችለው ውዝግብ ለመዳን የጽሁፉን ማዘጋጀትና ባለጉዳዮች ሊያጸድቁት እንደሚገባ ይታመናል። ባለጉዳዮቹ ውሉን ካላጸደቁት በእነርሱ ላይ ተፈጻሚ አይሆንም። በሌላ በኩል ደላላው አስማሚ ሆኖ ውሉን ካስጨረሰ ወይም ደግሞ ካዋዋለ በኋላ ውሉ ቢፈጸምም ባይፈጸምም አበል ሊከፈለው እንደሚገባ ሕጉ ይደነግጋል። በሌላ በኩል ደግሞ ደላላው ለደንበኛው ወይም አገልግሎቱን ለጠየቀው ወገን ያሉበትን ግዴታዎች ተላልፎና ይልቁንም የደንበኛውን ጥቅም በሚጎዳ አኳኋን ለሌላ ሶስተኛ ወገን ጥቅም የሰራ እንደሆነ ወይም ደንበኛው ሳያውቅ ከሶስተኛ ወገን ክፍያ የተቀበለ እንደሆነ አበል የማግኘት መብቱም ቀሪ ይሆናል። ደላላው በሁለቱም ወገኖች ላይ ለሚያደርሰው ጉዳት የፍትሐብሔር ተጠያቂነት ይኖርበታል። ከዚህ ላይ ልብ ማለት የሚገባን ከፍ ተብሎ እንደተመለከተው የድለላ ስራው እንደ ንግድ፣ ደላላው ደግሞ ልክ እንደ ነጋዴ የሚቆጠር ስለሆነ ንግድ ፍቃድ አውጥቶ መስራትን ይጠይቃል። በተለምዶና አብሮ ተግባብቶ ለመኖር ሲባል ካልሆነ በስተቀር የደላላነት ንግድ ፍቃድ ሳይኖር ስራ የሰራ ሰው ክፍያ የመጠየቅ መብት የሚሰጥ አይደለም። ነጋዴ ከሆነ የንግድ ፍቃድ አውጥቶ መስራት የግድ ነው። ያለ ንግድ ፍቃድ ስራ መስራት ያው ወንጀል እንደሆነ ደግሞ ይታወቃል። በመጨረሻም ምንም እንኳን በተግባር እየተሰራበት ባይሆንም በፌዴራል ጥብቅና አገልግሎት አዋጅ መሰረት ደላላው በሚፈልገው መንገድ አንድን ደንበኛ ከአንድ ጠበቃ ወይም የጥብቅና ድርጅት ጋር በማገናኘት ገንዘብ መቀበል ወይም ወደፊት ለመቀበል ስምምነት መግባት የተከለከለ መሆኑን መገንዘብ ያስፈልጋል። አመሰግናለሁ።
ሰው ተምሮ ተመርቆ አሊያም ባለው ጥሩ የሆነ ሙያ ከአንዱ መስሪያ ቤት ወደ አንዱ መስሪያ ቤት ለመቀጠር መሯሯጥ ያለ ነው። ከወደ ሀገረ ቻይና የተገኘ አንድ ድርጅት ደግሞ የሰዎችን ኮከብ በመለየት ከናካቴው ወደ ድርጅቴ እግራችሁ እንዳይረግጥ፣ እረ እንዲያውም ለስራ ቅጥር ለማመልከት እንዳያስቡ ማለቱ ቁጣን ቀስቅሷል። ይህ ድርጅት እንዴት ያለ ነው የሚለውን ባልደረባችን ማሌት አማረ ታስቃኘናለች።
በሀገረ ቻይና ራሴን እችላለሁ አለያም ያለኝን ገቢ አሻሽልበታለሁ ያሉት ስራ በኮከባቸው ምክንያት ማጣታቸው በርካታ ቻይናውያንን አሳዝኗል። በቻይና አንድ ኩባንያ ላወጣው የስራ ቅጥር ተወዳዳሪዎችን በኮከባቸው ወይም ደግሞ ዞዳይክ መቅጠሩ ቻይናውያንን አንገታቸውን አስደፍቷቸዋል። እረ አንዳንዶችንም ይሄ ፍትሐዊ አይደለም ሲል ነው ያስቆጣው። እንዴት ሰው በኮከቡ ብቻ ስራ ያጣል የሚለው ጥያቄ ፈጥሮባቸው ይሆናል። ነገሩ ምን መሰላችሁ? በቻይና ዱዋንጎ ግዛት በዋንጉ ውስጥ የሚገኘው ይኸው ኩባንያ በቅርቡ በአስተዳደር ዘርፍ የሚሰሩ ሰራተኞችን እንደሚፈልግ ባወጣው የስራ ማስታወቂያ ላይ ይፋ አድርጓል። ታዲያ ማስታወቂያም ሲያወጣ ኮስተር ብሎ በውሻ ዓመት የተወለዱ እጩ ተወዳዳሪዎች ወዲያውኑ ውድቅ ስለሚሆኑ በማመልከት ጊዜያቸውን እንዳያባክኑና እንዳይቸገሩም ጠይቋል። የስራ መደቡ የስራ ልምድና ከቢሮ ሶፍትዌር ጋር መተዋወቅን የሚጠይቅ ሲሆን እስከ 4000 ዩዋን ወርሃዊ ደመወዝ እንደሚከፍልም አስታውቋል። ይሁን እንጂ የሰዎችን ትኩረት የሳበው በውሻ ዓመት ውስጥ የተወለዱ ሰዎች ሪፖርታቸውን እንዳያቀርቡ የሚጠይቅ በአጭር መስመር የተገለጸ ሀሳብ በቅጥር ማስታወቂያው ላይ መካተቱ ነው። ይህንን የሰሙ ስራ ፈላጊዎችም ታዲያ በነገሩ ግራ ተጋብተው ለምን እንዲህ ያደረጉ፣ በእኛ ብቃትና እውቀት መተማመን አቅቷቸው ነው በኮከባችን የመጡት ሲሉም አኩተምትመዋል። ነገር ግን ድርጅቱን በበላይነት የሚመሩት ሰው የተወለዱት በዘንዶ ዓመት እንደሆነና በፈረንጆቹ ወይም በምዕራባውያኑ ዓመት ከሚባለው ወቅት ጋር ከተወለዱ ሰዎች ጋር እንደማይጣጣም ኩባንያው ገልጿል። በቻይና እያንዳንዱ ዓመት ስያሜ ያለው ሲሆን የአይጥ፣ የአሳማ፣ የውሻ፣ የዘንዶ፣ የነብር፣ የድራጎን፣ የፍየል፣ የእባብ፣ የጦጣ በሚል በየ12 ዓመቱ በእንስሳት አይነቶች ተከፍለው ስያሜ ይሰጣቸዋል። በውሻ ዓመት የተወለዱ ሰራተኞችን መመልመል የኩባንያውን እድገት ይጎዳል። ስለዚህ በውሻ ዓመት የተወለዱ ሰዎች ስራውን ለመቀጠር ሪፖርት ማቅረብ እንደሌለባቸው በተለይ አጽንኦት ሰጥተዋል። በፈረንጆቹ አቆጣጠር 1982፣ 1994፣ 2006 እና 2018 የተወለዱ ሰዎች በውሻ ዓመት ላይ እንደተወለዱ መረጃዎች ያመለክታሉ። ይህ የቅጥር ማስታወቂያ በቻይና ማህበራዊ ሚዲያ ላይ ከተጋራ በኋላ ውዝግብ ያስነሳ ሲሆን ብዙዎች የድርጅቱን ድርጊት አድሏዊ ነው በማለትም በርካቶች ተቃውመውታል። በቻይና የስራ ገበያ ውስጥም መድሎ የተለመደ እንደሆነ ቢነገርም በኮከብ ቆጠራ ወይም በዞዲያክ መድሎ ሲፈጸም የመጀመሪያው በመሆኑ ቁጣን ቀስቅሷል። በውሻ ዓመት የተወለዱ ሰዎች ኩባንያውን እንዲከሱ በርካቶች ጥሪ አቅርበዋል። ከ35 ዓመቴ በኋላ ስራ ማግኘት አስቸጋሪ እንደሆነ ሁልጊዜ አስብ ነበር፣ ነገር ግን የዞዲያክ ምልክቴ ችግር ይሆናል ብዬ አልጠበቅኩም ሲል አንድ ግለሰብ ከመረጃው በኋላ በቻይና ማህበራዊ ሚዲያ ዌይቦ ላይ ጽፏል። ሌላኛው አስተያየት ሰጪ ደግሞ በዌይቦ ላይ ባሰፈረው ጽሁፍ በውሻ ዓመት መወለድ ምን ችግር አለው? የእብድ ውሻ በሽታ እንዳለብኝ አያሳይም ሲል ሀሳቡንም አጋርቷል።
ጥበብ ከተፈጥሮ ብቻ ሳይሆን ከአባትም እንደ ውርስ ትሰጣለች። ለዚህም ማሳያ የሆኑ በርካታ ሙዚቀኞች አሉ። ከእነዚህም መካከል ድምፃዊ መሳይ ተፈራ ካሳ አንደኛው ነው። የመሳይ አባት ድምፃዊ ተፈራ ካሳ ለጆሮ ጥዑም በሆኑ ሙዚቃዎቹ ይታወቃል። ታላቅ ወንድሙ ግርማ ተፈራም በርካታ ተወዳጅ ስራዎችን ለአድማጮቹ አድርሷል። ልክ እንደ አባቱና እንደ ወንድሙ ሁሉ መሳይም ተወዳጅ የሆኑ የተለያዩ ነጠላ ዜማዎችን እንዲሁም በቅርቡ ባወጣው አልበሙ በአድማጮች ዘንድ እውቅናን ማትረፍ ብቻም ሳይሆን ተወዳጅነቱ ጨምሯል። በዛሬው የእንግዳ መሰናዷችን ትንግርት ሙሉጌታ ከድምፃዊ መሳይ ተፈራ ካሳ ጋር ቆይታ አድርጋለች።
ፍቅሬን ባልነግራትም፣ ፍቅሬን ባልነግራትም እንዴት አይገባት።
እኔ ድምፃዊ እና ተዋናይ መሳይ ተፈራ እባላለሁ። እግር ኳስ። ይህን አልበሜን የጨረስኩበት ሰዓት።
የልቤን ልንገርሽ አሳዝነሽኛል።
ከዘመናዊ የኢቫንጋዲ አልበም በጣም ነው የምወደው።
በጨረቃ ብርሃን አየኋት በማታ ኢቫንጋዲው ቦታ።
ከባህላዊ ደግሞ ትንሽ ቆየት ብሏል ነፍሷን ይማረውና የማናለቦች ዲቦን የባህል አልበም በጣም ነው የምወደው።
ድማም ሰው ድማም ሰው ድማም ሰው ዝናር ክልዋ ሰው።
እኔ አሁን ያለሁበት generation ስለሆነ የኛውን generation በጣም ነው የምወደው። መቼም ይህን generation ጥዬ ወይ ያኛውን ወይ የሚመጣውን ብዬ መመስከር አልፈልግም። እኔ ያለሁበት generation ግን ለራሴ ልክ ነው ብዬ አምናለሁ። ጊታር። አዎ፣ በደንብ በደንብ። እኔ አልበሜን ግርማ በደንብ ነው የሚያውቀው። በየቀኑ የምሰራውን ስራ ሰጠዋለሁ፣ ይሰማዋል፣ ሀሳቡን ይሰጠኛል። ለእኔ አቅሎልኛል እና በደንብ አጋዥ ነው፣ ይደግፋል።
ያን መዲና ያን መዲና